ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በስካይፕ ከሮቸስተር ዩናይትድ ስቴትስ ኒውዮርክ ከተማ እንግዳ ይዤላችሁ ቀርቤያለሁ። እንግዳውም አቶ ስዩም አሰፋ ይባላል። ዛሬ የምንነጋገርባቸው ጉዳዮች የዘር ፖለቲካ በሕግ መታገድ አለበት የሚል እንቅስቃሴ በዲያስፖራ አካባቢ እንዲሁም I think በኢትዮጵያም እየተደረገ ነው ያለው። ይህንን አስመልክቶ ነው ቃለ መጠይቃችን የሚካሄደው። ተመልከቱን፣ ተከታተሉን። አመሰግናለሁ። በቅድሚያ እስቲ አቶ ስዩም አሰፋ ማን ናቸው? ራስህን አስተዋውቅ ለተመልካቾቻችን።
Okay፣ አመሰግናለሁ ብርሃን ቲቪ ይህን እድል ስለሰጣችሁን። እኔ እንግዲህ ስዩም አፈወልድ አሰፋ እባላለሁ። ነዋሪነቴ በሮቸስተር ኒውዮርክ አሜሪካን የሆንኩ፣ በዚህ በዲያስፖራ በሀገር ጉዳይ እንቅስቃሴ ላይ በሰፊው የምንቀሳቀስ እና በሀገር ጉዳይ ላይ ትኩረት ሰጥቼ፣ ጊዜ ሰጥቼ የምንቀሳቀስ ነኝ። በዚህ የዜግነት ነው
በዚህ በዘር ፖለቲካ
በዘር ፖለቲካ ላይ ባለው እንቅስቃሴ ላይ፣ በዚህ በ campaign ኑ ላይ የ campaign ኑ አስተባባሪ፣ ለጊዜው የ campaign ኑ ሰብሳቢ ነኝ እና ይህ የዘር ፖለቲካን በሕግ ለማሳገድ እየተንቀሳቀስን ያለን group አባላት አመራር ነኝ ማለት ነው።
አመሰግናለሁ አቶ ስዩም። ይሄን ነገር እንግዲህ ከዚህ ከቶሮንቶ አካባቢ ደርሶኝ ነው ቀጥታ ወደ አንተ ጋር በስካይፕ ቃለመጠይቅ ለማድረግ ሙከራ እያደረግኩኝ ያለሁት እና አመሰግናለሁ። እንዴት ነው አንተን የቡድኑ የሰብሳቢ መሪ እንዴት ሊያደርጉ ቻሉ? በምን ምርጫ ነው? እንዴት ነው? መጀመሪያ ይህንን ጉዳይ ግልጽ አድርገው። ምክንያቱም በአሁኑ ሰዓት በየቦታው ኢትዮጵያዊ ሁሉ የራሱን ድርጅት እያቋቋመ በመንቀሳቀስ ላይ ይገኛል። እስቲ ንገረኝ፣ እንዴት ተነሳችሁ?
እንግዲህ የተለያዩ የ social media group ኦች ላይ እንንቀሳቀሳለን። በዚህ በ social media group ኦች ላይ ስንንቀሳቀስ actively ከሚንቀሳቀሱ ሰዎች group ኦች ውስጥ አንዱ ነበር እና ከውጭም በዚህ group ኦች ውስጥ ታቅፈው ያልነበሩ ግን በኢትዮጵያ በሀገራቸው ጉዳይ ላይ ያገባናል የሚሉ individual የሚንቀሳቀሱ ሰዎችን አሰባስበናል። ከእነዚያ ሰዎች ውስጥ በሰዓቱ በጊዜው ለአመራር ይሆናሉ ብለን ያወጣናቸው ወደ 15 የሚጠጉ ሰዎች ነበሩ። ከእነሱ ሰዎች ውስጥ በምርጫ ይህንን ጉዳይ በጊዜያዊነት ለማስተባበር ትችላለህ እና አንተ ይህንን ጉዳይ ያዝልን ተብሎ በዚያ ላይ እኔ ኃላፊነቱን እኔም ለስራ እስከሆነ ድረስ ተቀብያለሁ ማለት ነው።
አመሰግናለሁ አቶ ስዩም። እንግዲህ ቀጥታ ወደ ፕሮግራማችን እየገባን ነው። እንግዲህ የመጀመሪያ ጥያቄ የሚሆነው የጠቅላይ ሚኒስትር አብይ መሐመድ መንግስትና የለማ መገርሳ ቡድን ኢትዮጵያን ከተቆጣጠረ አሁን አንድ ዓመት ሆኖታል። በዚህ አንድ ዓመት ጊዜ ውስጥ እንግዲህ እንዴት መቼም ምናልባት አንተም ወደዛ ወደ ዲሲ አካባቢ ሄደህ ተቀብለህ ሊሆን ይችላል የሚል ግምት አለኝ። ብዙ ሰው ተደስቷል። ኢትዮጵያ ብዙ እስረኞች ተፈተዋል። ኢትዮጵያ ውስጥ የሰብአዊ መብት ከዚህ በፊት ከ27 ዓመት ሙሉ የተጨፈለቀው ተለቆ ህዝብ በነፃነት ይኖራል ተብሎ በሚንቀሳቀስበት ሰዓት ዛሬ አንዳንድ ችግሮች ቢኖሩትም የዘር ፖለቲካ ኢትዮጵያ ውስጥ አለ ብለህ ታምናለህ? እና ለዚህ ነው የተነሳችሁት?
አዎ፣ በአጠቃላይ በኢትዮጵያ በሀገራችን ላይ ከህገ መንግስቱ ጀምሮ ህገ መንግስቱም የሚለው የዘር ፖለቲካ አደረጃጀቱ ከራሱ ከገዢ ፓርቲ እነ ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ ያሉበት ድርጅት ቢሆን የዘር ፖለቲካ የሚያቀነቅኑ ድርጅቶች የተሰባሰቡበት ነው ኢህአዴግ በራሱ። ይሁን እንጂ ከጊዜ ወደ ጊዜ ይህ የዘር ፖለቲካ ይዞት የመጣው ጦስ አለ ሀገራችን ላይ። ሀገራችን ወደ ማትወጣው ወደ አዘቅት ውስጥ የሚወስዳትና ጉዞ ያላማረ፣ አጀማመሩ የከፋ ነገር ነው። መጨረሻም ከጊዜ ወደ ጊዜ በዚህ እየተሻሻለ ሳይሆን እየባሰ እየሄደ ያለበት ጉዳይ ነው ያለው እና በዚህ ምክንያት ይህ የዘር ፖለቲካ ካልጠፋ፣ especially አሁን ባለው ሁኔታ ከቀጠለ፣ ምናልባትም ሀገር ነበረን ወደ ማለት እና ሀገር ሊያሳጣን ወደሚችልበት ደረጃ እየሄደ ነው ብለን እናስባለን። ይህ concern ከተሰማቸው፣ ስሜቱ ካላቸው ሰዎች ጋር ተሰባስበን ይህንን ነገር በምንችለው መጠን ሚሊዮኖች ከሞቱ፣ ሚሊዮኖች ካጣን በኋላ ይሄ ነገር ይሄ ሆነ ብለን ከማልቀስና ከመጸጸት በፊት ይሄ በሀገራችን ሕግ ሆኖ የወጣው የዘር ፖለቲካ መደራጀት ይወገድ፣ ሕግ ይውጣለትና ከዘር ውጭ ተደራጅቶ ሀገር የምትመራበት የፖለቲካ ማህበረሰብ ሀገራችን ሕዝብ እንደዚያ ይሁን ብለን ነው የተነሳ ነው። ይህም እንግዲህ እስከ መጨረሻው ድረስ እንቀጥልበታለን ማለት ነው።
አመሰግናለሁ። እንግዲህ አሁን እንደተረዳሁት ከሆነ የዘር ፖለቲካ በህግ ይታገድ፣ ኢትዮጵያ ውስጥ የዘር ፖለቲካ እየተራመደ ነው። እንግዲህ ይሄ ነገር I think 27 ዓመት መሰለኝ ባልሳሳት፣ አሁንም ቀጥሏል ነው ብላችሁ የምታምኑት? እንደዛ ነው።
እንደውም ብሶበታል ነው የሚለው። ይሄ ለውጥ ከኢህአዴግ ውስጥ ብዙ የተለያዩ ድርጅቶች ነበሩ። ኢትዮጵያ ያለው ስርዓት መልካም አይደለም ብለው በትግል ውስጥ የነበሩ ፓርቲዎች ነበሩ። በዚያ ትግል ውስጥ ያለፉ ፓርቲዎች ኢትዮጵያዊ ፓርቲዎች ነበሩ። እነዚያ ፓርቲዎች እየተዳከሙ በሚመጡበት ጊዜ ከኢህአዴግ ውስጥ እንዲህ አይነት ሰዎች ወጥተው ለምሳሌ እነ Team ለማ የሚባለው ቡድን በፊት ለሀገር ችግር የነበረውን ህወሓትን በህወሓት ጫና ስር የነበረውን ስርዓት አስወግዶ አሁን ባለው ሁኔታ ሲተካ ከዚያ በኋላ ሁሉም ክልሎች በሚባል መልኩ የራሳቸውን ብሔር የያዙ የማቀንቀንና ችግር ይሄ የኔ ነው የማለት ነገር፣ የኔ ያልሆነ ነገር ከአጠገቤ ይጥፋ የማለት ነገር እያየን ይህ ደግሞ
ይሄ ኬኛ ኬኛ የሚባለው ነገር ነው።
ኬኛ ብቻ ይሄ የኔ ነው ይሄ ያ ነው ኬኛ ብቻ አይደለም። እሱ ወደ አንዱ ብሔር ብቻ ላይ ልንሄድ እንችላለን። እንደዚህ አይነቱ ነገር ሳይሆን ኢትዮጵያን ከሚያመሳስሉን ከሚያስተባብሩን ብዙ ነገሮች ይልቅ የሚያለያዩን ጥቂት ነገሮች እያነሳን ወደ መተላለቅና እርስ በርስ ወደ መጠላላት እየወሰደ ነው። ይሄንን ነገር ለማስወገድ የመጀመሪያው ነገር በህግ የብሔር ፖለቲካ የጎሳ ፖለቲካ በህግ መታገድ አለበት የሚለው ይሄ ሂደት process ሊሆን ይችላል፣ ግን አጀንዳ ሆኖ በሚመለከታቸው አካላት አጀንዳ ሆኖ መነሳት አለበት ብለን እናምናለን። ያ እስኪሆን ድረስ ደግሞ በተለያየ መልኩ በመንግስትም ላይ ሆነ በፖለቲካ ፓርቲዎች ላይ ተጽዕኖ ስለማሳደር እንሰራለን ማለት ነው።
አመሰግናለሁ። እንደው በተከታታይ ሁለት ጥያቄዎች ጠይቀሃል። የመጀመሪያው ጥያቄ የጠቅላይ ሚኒስትር አብይ አህመድ በተደጋጋሚ አንድ ዓመት ጠብቁን፣ ከዚህ በኋላ ኢትዮጵያን እናስተካክላታለን፣ የህግ የበላይነት ይሰፍናል፣ ኢትዮጵያ ወደ ዲሞክራሲ፣ አንዳንድ ቦታ የተዘጋ ቤት ሲከፈት የሚል አባባልም ነበረው። ይህን ጥያቄ ስጠይቅህ በሁለተኛ ደረጃ ደግሞ የኢትዮጵያ ሕዝብ በዘር ተከፋፍሎ አያውቅም። እንግዲህ አሁን አንተም እንደምትለኝ አንዳንድ ማስረጃዎችም እንደሚያሳዩት የዘር ችግር እንዳለ ሀገሪቷ ውስጥ ሰምተናል። ግን የሁለተኛው ጥያቄ የሚሆነው ሌሎች ሀገሮች እንደዚህ አይነት ህግ ያወጡ ሀገሮች አሉ? የዘር ፖለቲካ በህግ ይታገድ ብለው አውጥተው የሚንቀሳቀሱ ሀገሮች አሉ?
የዘር ፖለቲካ እስከምናውቀው ድረስ አሁን ብቸኛው ሀገራችን ኢትዮጵያ ብቻ ናት በዘር ፖለቲካ ውስጥ። ከዚህ በፊት ግን የዘር ፖለቲካን ተሞክሮ አድርገው ያዩ ሀገሮች አሉ። ዩጎዝላቪያን ማንሳት እንችላለን። ዛሬ ዩጎዝላቪያ የምትባል ሀገር ከካርታ ላይ ተፍቃ እንድትጠፋ ያደረጋት የዘር ፖለቲካ ነው። ሶሪያን ማየት እንችላለን። እነ ሶሪያ በዚሁ በዘር ፖለቲካ ጦስ የመጣ ጣጣ ነው እስካሁን ድረስ ህዝባቸውን፣ ሀገራቸውን፣ ከተሞቻቸውን ወደ ባድማነት የቀየራቸው። የመንን መመለከት እንችላለን። እንዲሁም እዚሁ ጎረቤታችን በቅርቡ ደቡብ ሱዳንን ማየት እንችላለን። እነዚህ ሀገሮች South Sudan ከተገነጠለ የራሳቸው የሆነ ነገር ማድረግ አቅቷቸው፣ መንግስት ማቆም አቅቷቸው
ሩዋንዳም እንደዛ ነው። በዚህ አጋጣሚ
ሩዋንዳን ልመጣልን ነው። ሩዋንዳ ጋር ልመጣልን ነው። የሩዋንዳን የዘር ፍጅት ስናይ በአንድ ወር ባልሞላ ጊዜ ውስጥ ሚሊዮኖችን ነው ያጡት። ያን አሁን በአሁን ሰዓት ጠቅላይ ሚኒስትራችንም እዚያ የ25ኛ ዓመቱን ለማሰብ በሄዱበት ጊዜ ህግ ሆኖ ወጥቷል። የማን ዘር ነህ ብሎ መጠያየቅ የማይቻልበት ሁኔታ ነው የተፈጠረው። ዛሬ በዘራችን እየተጠያየቅን የምንሄድ ከሆነ እኛ ሀገር ከዚያ የከፋ ነገር ሊፈጠር ይችላል ብለን እንሰጋለን።
እንደምታውም ሂደቱም የዘር ፖለቲካ ይሄ ነው። የኔ ዘር ከዚህኛው ዘር ይበልጣል፣ የኔ ዘር ከዚያኛው ዘር የተሻለ ዘር ነው፣ ንጹህ ዘር የኔ ነው ብሎ የሚያስብ የማህበረሰብ ክፍል እየተፈጠረ በመጣበት ሀገር ላይ እንዲህ አይነቱ ነገር ከወዲሁ ሚሊዮኖችን ከማጣታችን በፊት ምናልባት ቆመን ሚሊዮኖች ሞቱብን ብለን እንኳን ለእርቅ የምንቆምበት ሀገር ሳይኖረን ሊቀር ይችላል በኢትዮጵያ ሁኔታ። እና ያ ከመፈጠሩ በፊት ይህ የዘር ፖለቲካ ህግ ይታገድልን ብሎ ህግ ሆኖ ይውጣ። በሃይማኖት የፖለቲካ ማቋቋም እንደማይቻል ሁሉ በዘር በማንነት ላይ የተመሰረተ የፖለቲካ ስራ ህግ ሆኖ ይታገድ የሚል አቋም ይዘን ነው የምንንቀሳቀሰው።
አመሰግናለሁ አቶ ስዩም አሰፋ። እንግዲህ ተመልካቾቻችን፣ የብርሃን ቴሌቪዥን ከሮቸስተር ዩናይትድ ስቴትስ ኒውዮርክ ሲቲ ከሚገኘው የዘር ፖለቲካ በህግ ይታገድ ከሚል አንድ ወገኔ ጋር ከሰብሳቢው ጋር ነው እያወራሁት ያለሁት፣ እየተጫወትኩ ያለሁት። እና አንድ ነገር መታወቅ ያለበት የዘር ፖለቲካ ለማንም አይጠቅምም። ይሄ ማንም በዓለም ላይ የካናዳ መንግስትም ይህንን ነገር ይቃወማል። በዘር ፖለቲካ ይሄ እንደ ethnic federalism አይነት እንትን በጣም የከበደ ነው፣ የታወቀ ነው። እናንተ እነማናችሁ? እንዴት ተነሳችሁ? የት የት ነው ያላችሁት? በአሁኑ ሰዓት ምን ያህልስ ተቀባይነት አላችሁ? ይህንን መልስልኝ።
እኛ በመገኛችን በመላው ዓለም ነው። በሰባቱም continent፣ በሁሉም continent ከአፍሪካ፣ South Africa፣ ኢትዮጵያ፣ ኬንያ እንዲሁም አውስትራሊያ፣ Scandinavian countries፣ አውሮፓ፣ አሜሪካ እና ካናዳ ያሉ ኢትዮጵያን በብዛት ሰብሰብ ብለው የሚኖሩባቸው አካባቢዎች ሁሉ እግራችንን ተክለናል። ይህ የሚሆነው ምንድን ነው? ይሄ campaign በዋናው የኢትዮጵያ advocacy team እየተደገፈ ስራዎችን ለመስራት ራሱን ያዋቀረ ነው። ስብስባችን በተለያዩ የ social media ዎች ላይ ስንገናኝ የነበርን ሰዎች በሀሳብ ደረጃ የሀገር ስጋት እየሆነ የመጣውን ይህ የዘር ፖለቲካ ለኢትዮጵያ አያስፈልጋትም። ለኢትዮጵያ ይህ የዘር ፖለቲካ መጠፋፊያችን ነው። ምናልባትም አንድ ላይ ተሰባስበን ስለ ሀገራችን መወያየት የምንችልበት አየር ሁላ የሚያጠፋብን የሚበክልብን ሁኔታ ነው ብለን ስጋት የሆነብንን ነገር ነው ወደ አደባባይ ይዘን የመጣነው።
Okay፣ አመሰግናለሁ አቶ ስዩም። እንደው ስለ ኢትዮጵያ ህገ መንግስትና ስለ አብይ መንግስት ምን ትላለህ?
የኢትዮጵያ መንግስት ህገ መንግስቱ ይህ የዘር ፖለቲካ እና የዘር ፌዴራሊዝምን እንደ ህግ አድርጎ የተቀበለ ህገ መንግስት ነው ያለው። ይሁን እንጂ ከሂደቱና አሁን እየመጡ እስከ ስጋቶች ከመነሳት በአሁን ሰዓት በትረ ስልጣኑን የያዙት ጠቅላይ ሚኒስትር አብይ team ም ሆነ እንደ መሪ ይህንን የዘር ፖለቲካ ሂደት ለሀገር የማይበጅና አደገኛነቱን የተገነዘቡ ይመስለናል። ለዚህም ማሳያው በሰሞኑ ሩዋንዳ ሄደው በመጡበት ጊዜ ሩዋንዳ ውስጥ የማነህ ዘር ብሎ መጠያየቅ በህግ እንደሚያስቀጣ እያነሱ ነው፣ በተደጋጋሚ እያወሱት ነው። ይህ ምንድነው? መንገድ ሀገራችን ላይ ይዞ የሚመጣው አደጋ ታይቷቸዋል ማለት ነው። ያን የታያቸውን ነገር በተለያየ አጋጣሚ ለህዝቡ aware እያደረጉት ነው ብዬ አስባለሁ። እና ይህ የዘር ፖለቲካ ያጠፋናል ወደሚለው መደምደሚያ እየደረሱ ነው ብዬ አስባለሁ።
አመሰግናለሁ አቶ ስዩም። በቅርቡ ከ January ለ3 ሳምንት በአዲስ አበባ ቆይታዬ የብርሃን ቴሌቪዥን አንዳንድ ቦታ ተንቀሳቅሼ ተመልክቼ ነበር። ከኢትዮጵያ ውስጥ ከዘር ፖለቲካ በላይ የስራ አጥ ቁጥር በጣም ኃይለኛ ነው። ከ60% በላይ ወጣት ነው ያለበት። ይሄ ነገር በቀላሉ ካልተፈታ በማንኛውም በዘር ፖለቲካ ብቻ ሳይሆን ሌላ አይነት ችግሮች፣ ከባድ ችግሮች፣ የዘረፋና ልክ ዛሬ South Africa ውስጥ እንደሚደረገው አይነት መጥፎ ነገርም ይከሰታል የሚል ግምት አለኝ። ሁለት ነገር አለ። በዚህ በ27 ዓመት ውስጥ የኢትዮጵያ ውስጥ ያለው ይሄ አገራዊ አይነት ስሜትን በህወሓት መንግስት ተሸርሽሯል። አንዱ እሱ ነው። ሁለተኛ ደረጃ ደግሞ ሁሉም በክልሉ መኖር ጀምሯል። ግን አሁንም ደጋግሜ የምጠይቅህ እናንተ ከኢትዮጵያ መንግስት ጋር contact አድርጋችኋል? ከአብይ መንግስት ጋር፣ ከጠቅላይ ሚኒስትር አብይ መንግስት ጋር አንድ።
ሁለተኛ ደረጃ በእኔ opinion የኢትዮጵያ ሕዝብ ትምህርት ነው መማር ያለበት። ያንንስ በምን አይነት መንገድ? ምክንያቱም ይህንን ነገር በመታገድ አለበት ብለን ስንናገር ከዛ በፊት የሚያጋጥሙ consequence ኦች አሉ። ምን ማድረግ አለብን? ስራ አጥ መቅለል አለበት። ትምህርት ጥሩ ይሄ ታስታውስ እንደሆነ ድሮ ምናልባት በአንተ ጊዜም ላይሆን ይችላል ግብረገብ የሚባል ትምህርት አለ። እንደዚህ አይነት ነገር እና የመጀመሪያው ጥያቄ መሆን እንዲሆን የምፈልገው እናንተ ከኢትዮጵያ መንግስት ጋር ግንኙነት አድርጋችኋል ነው ወይስ እሱም በራሱ ነው የሚያወራው? እናንተም በዓለም አቀፍ ደረጃ እንደዚህ እየተንቀሳቀሳችሁ ነው? እንደው ደብዳቤ ልካችኋል? ኢሜል አድርጋችኋል?
እንግዲህ ያነሳው ጥያቄ ሲሄድ ክቡር የተከበሩ አቶ አንዳርጋቸው ጽጌ በዶይቼ ቬለ የተናገሩት የግል ስጋታቸው ነው። በኢትዮጵያ ውስጥ በአሁኑ ሰዓት ያለው ክልሎች በሚናገሩት ቋንቋ ከፌዴራል መንግስቱ በላይ የጦር ኃይል አላቸው። እያንዳንዱ ክልል በራሱ ቋንቋ የሚተላለፍ የሬዲዮ እና ቴሌቪዥን ጣቢያ አለው። ይህ በራሱ የሩዋንዳውን ጭፍጨፋና የሩዋንዳውን ፍጅት ያመጣው የአንድ የሬዲዮ ጣቢያ የአንድ ቀን ንግግር ነው እና ይህ ባለበት ሁኔታ ሀገር ልትጠፋ የምትችልበት አፋፍ ላይ እንዳለች የሚያሳይበት ሁኔታ ነው ያለው። እሳቸው ይህን ስጋታቸው ነው በዚያ ላይ ያስቀምጡት። ምክንያቱም ሀገር እንደ ሀገር ልትቀጥል የሚችልባቸው ብዙ pillar ኦች እያሉ እነዚያ ሊያቆሟት የሚችሉ pillar ኦቿ በእኔነት ስሜት እየተጓተቱ ከመጡ ራሱ ሀገር የማፍረስ ጉዳይ ነው እና መከላከያ ሰራዊት አንድ ሀገር ካለው የመከላከያ ሰራዊት በላይ የታጠቀ ኃይል ያለው ጎሳ የትኛውን ጥፋት ለማድረስ የትኛውን ጎሳ ላይ የማድረስ ይህ ሆነብኝ፣ ይሄ ተደረገብኝ የሚል ጎሳ ደግሞ ያጸፋውን ሲወስድ መተላለፉ ይመጣል ማለት ነው።
ትክክል።
ይህ በጎሳ ላይ የተመሰረተ ፖለቲካ ትልቁ ስጋት ትልቁ ስጋት ነው። በሁለተኛ ደረጃ ያነሳው ስራ አጥን በተመለከተ ነው። የስራ አጥ መብዛት ወደ ብሔር ፖለቲካ፣ ወደ ብሔር ትንቅንቅ ውስጥ ማስገባት የለበትም። እንዳልከው በኢትዮጵያ ውስጥ ከፍተኛው ካለው ህዝብ 60 እና 70% ወጣት ነው። ወጣቱ ስራ አጥ ነው። ይህ የስራ ፈጠራ በመላ ሀገሪቱ ሀገር በእኔነት በማንነት ተከፋፍሎ ሳይሆን የትኛውም ኢትዮጵያ የትኛውም የኢትዮጵያ ጫፍ ላይ ሄዶ መስራት የሚችልበት የመጀመሪያው እርምጃ መሆን ያለበት የትኛውም ኢትዮጵያዊ በየትኛውም የኢትዮጵያ ጫፍ ላይ ሄዶ እውቀት ካለው እውቀቱን፣ material ካለው material ኡን ሸጦ የሚኖርበት ሀገር state ሲኖረው ነው መጀመሪያ ሊጸና የሚችል። ስራ አጥነቱ በወንድማማችነት እንዳለፉ አባቶቻችን በአብሮነት በሚሰሩ ስራዎች ሊጠፋ ይችላል እንጂ በመለያየት ውስጥ ሊመጣ ይችላል። መለያየት የበለጠ ጥፋት ነው እና በዘር ተደራጅቶ በዘር ፖለቲካ ውስጥ ሆኖ ህዝብን ከህዝብ በሚያቃርኑ ነገሮች ውስጥ አድርጎ ስራ አጥነትን ማጥፋት አይቻልም እና የመጀመሪያው ስራ መሆን ያለበት እንደውም ለመንግስትም መሆን ያለበት የራሱን ሀገር ላይ የሚሰሩ የሀገር ስራዎችን በመስራት ስራ አጥነትን መቀነስ ነው የመጀመሪያው ስራ ሊሆን ይችላል። ሀገር ላይ እንጂ ብሔር ላይ የተሰራ
እዚህ ላይ ይቅርታ አድርግልኝ ላስቁምህና ለማለት የፈለግኩት የትኛው ነው መቅደም ያለበት? ምክንያቱም እንደው ተነስቶ የዘር ፖለቲካ ከዛሬ ጀምሮ በህግ ታግዷል ቢባል ኢትዮጵያ ውስጥ ያለው ችግር የሚጠፋ ይመስልሃል? ለምሳሌ ነገ ጠዋት ዶክተር አብይ ከዛሬ ጀምሮ የዘር ፖለቲካን ያነሳ ይቀጣል፣ ቆሟል ብሎ ቢናገር ኢትዮጵያ ውስጥ ያለው ችግር የሚበቃ ይመስላል? ሁለተኛ ታስታውስ እንደሆነ ሁሉም በየራሱ ብሔር ይማር። ምክንያቱም አንድ ሀገር አሁን ካናዳ እንግሊዝኛና ያው ፈረንሳይኛ ነው የሀገሪቷ ቋንቋ፣ በእሱ ነው communicate የምታደርገው። እዚህ እኔ የምኖርበት ከተማ ውስጥ ከ160 ቋንቋ በላይ ህዝቡ ይናገራል። ግን በእንግሊዝኛ ነው የምንግባባው ወይ በፈረንሳይኛ ነው የምንግባባው። ኢትዮጵያ ውስጥም የአንድ የብሔራዊ ቋንቋ በጣም ወሳኝ ነው። በሀገሪቷ ረጅም ዓመታት በአማርኛ ቋንቋ ነው ስትተዳደር የሀገሪቷ ብሔራዊ ቋንቋ። ግን ኦሮሞ አካባቢ ለምሳሌ ወደ ጫንጮ ሱሉልታ ሄጄ አማርኛ አይችሉም።
ምክንያቱም 27 ዓመት እንዳይማሩ ተደርገዋል። እና I think ትግራይ አካባቢ እንደዚህ happen ያደረገ፣ ደቡብ አካባቢ በራስ ቋንቋ ብለው ህዝቡ ተከፋፍሏል። አይግባባም፣ የብሔራዊ ቋንቋ የለውም። ግን እናንተ ያነሳችሁት የዘር ፖለቲካ ብዙ ኢትዮጵያዊ የሚደግፈው ነገር ቢሆንም የትኛው ነው መቅደም ያለበት? ግን እናንተስ ከኢትዮጵያ መንግስት ጋር ምን አይነት ግንኙነት ከኤምባሲዎች ጋር ለምሳሌ?
አመሰግናለሁ። ቅድም ለማንሳት ሞክሬ ነበር። ይህ የመጀመሪያው ስራ መሆን ያለበት ጠቅላይ ሚኒስትር አብይ ተነስተው ዛሬ የዘር ፖለቲካ ህግ አይደለም ቢሉ ህጉ የሚጠፋ አይደለም። ህገ መንግስት ላይ የሰፈረ ጉዳይ ነው። ህገ መንግስቱን amend በማድረግ የሚስተካከል ጉዳይ ነው። የህገ መንግስት ጉዳይ ስለሆነ የማሳሰብ ጉዳይ፣ ይህ የዘር ፖለቲካ ይዞን ሊሄድበት ያለው ቦታ ጥልቀቱ ረጅም ነው። ሀገር የምትባለውን ነገር ሊያሳጣን ይችላል ብሎ የማሳሰብ ጉዳይ ነው ስራችን። እኛ ህግ ሆኖ የመውጣት ጉዳይ፣ ህግ አድርጎ የማውጣት ጉዳይ የህዝብና የተወካዮች ምክር ቤት ስራ ሊሆን ይችላል፣ ወይም የህገ መንግስት አርቃቂ ኮሚሽን ጉዳይ ሊሆን ይችላል። ይሄ ነገር ግን የህዝቦች ጥያቄ ሆኖ መጥቷል ብለው አጀንዳ አድርጎ የማቅረብ ስራ ነው እኛ ስራ። ይሄ ነው። ከነ ጠቅላይ ሚኒስትር አብይ ጋር ግንኙነት አላቸው ወይ? እኛ እነሱን የማሳሰብ በደብዳቤ ኤምባሲዎችን፣ ዲፕሎማቶችን፣ የተለያዩ መንግስታዊ መንግስታዊ ያልሆኑ አካላትም እንጠይቃለን። ይህ ነገር ለሀገራችን አሳሳቢ ነው። ይህ ነገር በሀገራችን የመከልከል ህግ ሊወጣለት ይገባል ብለን የማሳሰብ ስራ ነው የምንሰራው። አሳሳቢነቱ ህዝብ ለህዝብ awareness ኡን መፍጠር ነው የኛ ስራ። ይህን እያደረግን እንቀጥላለን። ከዚያ ውጪ እነሱ እንደ አንድ ፈጻሚ ሊያውቁበት ሊያገኙት የሚችሉት በምንሰጣቸው ደብዳቤ፣ በምናሳውቃቸው እውቅና ነው። ከእነሱ ጋር የምንገናኝበት method። ከእነሱ ጋር እየሰራን አይደለም፣ ከእነሱ ጋር እየተባበርን አይደለም። ግን ለውጡን የያዘው ኃይልም ቢሆን ይህ ነገር ስጋት እንደሆነ ውስጥ ሆነው ያዩት ይመስለናል። ያንን የማሳሰብ ጉዳይ ነው። ስራ የትኛው ይቀድማል ብለህ ላልከው መጀመሪያ ብሔራዊ መግባባት፣ ብሔራዊ አንድነት ነው መቅደም ያለበት። ብሔር ብሔረሰቦች አንድነታቸው የአንድ ሀገር ዜጋ መሆናቸው፣ ዛሬ በተለያየ ጉዳይ እከሌ ምንድነው እከሌ ማን ነው እየተባባለ የሚጠያየቅበት ሁኔታ ነው ያለው። ከአዲስ አበባ ተነስቶ ሌላ ክልል ላይ ሄዶ ለስራ የሚቀጠረው ሰው መጀመሪያ ማንነቱ ሳይሆን ኢትዮጵያዊነቱ መቅደም መቻል አለበት። ያ መቅደም ያለ ስራ አጥነትን ለማጥፋት የምትናገረው ቋንቋ መስፈርት መሆን የለበትም። ኢትዮጵያዊነትህ ነው ለኢትዮጵያ ውስጥ ሰርቶ ለመግባት ስራ መሆን ያለበት እና መቅደም ያለበት ይሄ ነው። የዘር ፖለቲካ መጥፋት አለበት ብለን ነው የምናስበው።
ራን ማለት ነው። Okay፣ አመሰግናለሁ። እንግዲህ ተመልካቾቻችን የዘር ፖለቲካ በህግ መታገድ አለበት እያሉ ኢትዮጵያውያኖች በዓለም ላይ በተለያዩ አህጉራት የሚኖሩ በመንቀሳቀስ ላይ ይገኛሉ። ይሄ መልእክትም እንግዲህ ለጠቅላይ ሚኒስትር አብይ አህመድ ነው። የዘር ፖለቲካ ለማንም አይጠቅምም፣ በዓለም ላይ መታገድ አለበት። ኢትዮጵያ ውስጥም የመጨረሻው ሀገር በዘር ፖለቲካ እየተናወጠች ያለች ሀገር ኢትዮጵያ ነች። እንግዲህ ብዙዎቻችን በዛ እናምናለን። አቶ ስዩም አሰፋም የዚህ ፕሮግራም አዘጋጅና ከሮንቸስተር ኒውዮርክ ሲቲ ነው እየተነጋገርን ያለ ነው። አቶ ስዩም፣ እስቲ እንግዲህ ፕሮግራማችንን ከማጠቃላላችን በፊት አንድ መልእክት እንድታስተላልፍ ልጋብዝህ መጀመሪያ።
አመሰግናለሁ። ይህ የዘር ፖለቲካ በሕግ ይታገድ ዘመቻ የተጀመረው ሀገራቸውን በሚወዱ፣ ለሀገራቸው በሚቆረቆሩ ኢትዮጵያውያን ነው። ቋሚ አይደለም። ይህ campaign ነው። በዚህ campaign ውስጥ ማንኛውም ኢትዮጵያዊ ነገ አገር አለችን፣ አገር ነበረን ሳይሆን አገር አለችን ብለን ዛሬ ትላንት ከአባቶቻችን የተቀበልናት ሀገር እኛ ደግሞ ነገ ለልጆቻችን የምናሳልፋት እንድትሆንልን ከዘር ፖለቲካ ውስጥ ከመሳሳብ ውስጥ ወጥተን ፍጹም የሆነ ኢትዮጵያዊነትን ይዘን በኢትዮጵያዊነት ውስጥ ያለብንን ችግር እየፈታን እንድንሄድ ሁሉም የዚህ ካምፔን ተሳታፊ ይሁንና ተጽዕኖ ፈጥረን መንግስትም ትኩረት ሰጥቶበት በዚህ ጉዳይ ላይ መፍትሄ እንዲመጣ ሀገራችን ወደፊት የምናስባት ሀገር እንድትሆነን ሁሉም ተሳታፊ ይሁን ነው። አመሰግናለሁ።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን በዚሁ እናጠቃልላለን። የዘር ፖለቲካ በኢትዮጵያ መታገድ አለበት ይላሉ ኢትዮጵያኖች። በዓለም ላይ ነው ይሄ በእንቅስቃሴ ላይ ያለው። የጠቅላይ ሚኒስትር አብይ አህመድ መንግስትም ይሄንን ጉዳይ በቅርብ ቀን ወደ ሩዋንዳ ሄዶ ተጉዞ ሁኔታውን ተመልክቷል። ኢትዮጵያኖች እንግዲህ አቶ ስዩም አሰፋ ከልብ ከልብ እያመሰገንኩኝ በነገው ዕለት ደግሞ ከዶክተር ፍስሐና ከጠበቃ አቶ ዳንኤል ጋር በዚህ በዘር ፖለቲካና በኢትዮጵያ ጉዳይ ላይ ብርሃን ቴሌቪዥን እንወያይበታለን። ለዛሬው አቶ ስዩም አሰፋን ከልብ አመሰግናለሁ።
እኔም አመሰግናለሁ።